እንዴት ቆያችሁን ውድ ቤተሰቦቻችን? ታላላቆቹን የአውሮፓ ክለቦች የተመለከቱ ወቅታዊ ስፖርት መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። በርከት ያሉ መረጃዎችን በአውሮፓ ትልቆቹ ክለቦች እያነሳን ቆይታ እናደርጋለን። አለን ሺረር የቀድሞ የፕሪሚየር ሊግ legend ከአርሰናል ጋር በተያያዘ አንድ መግለጫ ዛሬ ከቢቢሲ ስፖርት ጋር ነበረው። ምን አለ የሚለውን እናደርሳችኋለን። ከዛ በተጨማሪ የሊቨርፑልና የአርሰናል ፉክክርን በተመለከተ ራይስ ያነሳቸው ነጥቦች አሉ። ምንም እንኳን ቡካዮ ሳካ በጉዳት ለወራት ከአርሰናል ስብስብ ውጭ ቢሆንም በግብ አስተዋጽኦ ግን አሁንም የሚስተካከለው የለም። በማይከል አርቴታን በኩል በእርግጥ ፕሪሚየር ሊጉ ላይ 14ተኛ ተከታታይ የሊግ ጨዋታ ላይ ደርሷል። ያለመሸነፍ ጉዞ በአሰልጣኝነት ታሪክም ማይክል አርቴታን የሚያስወድስ ነው። አርሰናል ቤት ግን ዛሬ በትልቁ ያገኘነው ከኮንትራት ማራዘም ጋር በተያያዘ ነው። ለመሆኑ የትኞቹ ተጫዋቾች ላይ እየሰራ ነው በሚለውም አዳዲስ የወጡ መረጃዎች አሉ፣ ታደምጡታላችሁ። ከጉዳት የተመለሰው የማንቸስተር ዩናይትድ ተጫዋች ዳግም ጉዳት አስተናግዷል። ወጣቶቹን ሸጦ ገንዘብ ማትረፍ የሚለው ፖሊሲ አሁንም በዩናይትድ ቤት እንዳልተቀየረና በጣም ወሳኝ የሚባሉ የቁልፍ ተጫዋቾቹ በክረምት የመልቀቅ ዕድላቸው ሰፊ እንደሆነ እየተዘገበ ይገኛል። ከዛ በተጨማሪም ወጣቱ ተጫዋች ወደ ስብስብ ተመልሷል። ለዋናው ቡድንም ዛሬ training ሲያደርግ ተመልክተነዋል። በማንቸስተር ዩናይትድ በኩል የቡድን ዜና ተይዟል። በሊቨርፑል በኩል አሰልጣኝ አርኔ ስሎት ጋዜጣዊ መግለጫ እየሰጡ ነው። ይህን መረጃ በምናጠናክርበት ሰዓት ላይ በርከት ያሉ ነጥቦችን አንስተዋል። ወደ እናንተ እናደርሳለን። የአሰልጣኝ አርኔ ስሎትን ጋዜጣዊ መግለጫ ቁልፍ ተጫዋቾቻቸው ውስጥ አንደኛው እንደማያገኙት ግን አረጋግጧል። ከዛ በተጨማሪ የቡድኑን ተጫዋቾች በተመለከተ ቨርጅል ቫንዳይክ፣ ሳላ፣ ትሬንት አሌክሳንደር አርኖልድ፣ ኮዲ ጋክፖን የተመለከቱ በርከት ያሉ ጥንቅሮች አሉን። ምናልባት ከአሰልጣኝ አርኔ ስሎት ካነሷቸው ነጥቦች ትንሽ ለየት ያለው በአንድ ወር gap ውስጥ የመልስ ጨዋታው የተደረገበት ምክንያት ለእኔ አልገባኝም ያሉበት ነው። በቼልሲ በኩል ባለቀ ሰዓት ሞክረውት ያውም ሪከርድ የሆነ የዝውውር ሂሳብ አቅርበው ውድቅ ስለተደረገባቸው ዝውውር፣ እንደዚሁም ሲቲና ቼልሲ ላይ ፕሪሚየር ሊጉ የወሰነባቸው ከበድ ያለን ውሳኔ በተመለከተ የምናደርሳችሁ ጥንቅር አለ። በአውሮፓ ውስጥም እየተካሄዱ ያሉ የዝውውር መረጃዎች አሉ፣ በውሰት እየተካሄዱ ያሉ። ከዛ በተጨማሪ የቡድን ዜናዎችና እንደዚሁም የኮንትራት ማራዘም ሂደትን በተመለከተ በአውሮፓ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። በድጋሜ መልካም ቆይታ። Like፣ subscribe፣ share ማድረግ እንዳይረሳ። በሳምንቱ መጨረሻም የማድሪድ ደርቢን እንመለከታለን በሳንቲያጎ ቤርናቢዮ ስቴዲየም። በዚህ ሳምንት ታዲያም በተለይም በስፔን የኮፓ ዴላሬ ጨዋታ ነበረባቸው። ዲያጎ ሲሞኔ ስፔን የኮፓ ዴላሬ ቡድናቸውን በሰፊ ግብ ልዩነት ካሸነፈ በኋላ ከጋዜጠኞች ምናልባት በቀጣይ ሳምንት ጨዋታ በማድሪድ ደርቢ ጨዋታ ላይ የሪያል ማድሪድ ይግባኝ ወይም ይሄ ቅሬታ ማቅረብ በጨዋታ ላይ በሚዳኙ ዳኞች ላይ ተጽዕኖ አሳድሮ እናንተን ጨዋታ ሊረብሽ ይችላል ወይ ተብሎ ተጠይቀው ነበረ። የሁሉንም ክለቦች ሀሳብ አከብራለሁ ብሏል ዲያጎ ሲሞኔ። በተለይም ዳኛ ከእንግሊዝ መጥቶ ቢያጫውተን ይሻላል ባሉትም የሪያል ማድሪድ የግል ሀሳብ ስለሆነ የሁሉንም የግል ሀሳብ አከብራለሁኝ። ዋናው ነገር እኛ ወደ ቤርናቤው እንሄዳለን። የምንጓዘውም እንደ ሁልጊዜው በባስ ነው። ከዛ በቤርናቤው ላይ ማድረግ ያለብንን ነገር እናደርጋለን ብለዋል። በስፔን ኮፓ ዴላሬ ልጃቸው ጁሊያን ሲሞን ሁለት ግቦችን ባስቆጠረበት ጨዋታ 5-0 ቡድናቸው አሸንፎ ወደ ሩብ ፍጻሜ መቀላቀሉ ይታወቃል። ልጃቸውም የጨዋታው ኮከብ ተብሎ ተመርጧል። አባት ያሰለጥናሉ፣ ልጅ ደግሞ ግብ ያስቆጥርላቸዋል። ከሪያል ማድሪድ ጋር በተያያዘ ያው አልፎንሶ ዴቪስ እንዳመለጣቸው ይታወቃል። በርካቶች እንደውም ሪያል ማድሪድ የፈለገውን ተጫዋች ማስፈረም ይችላል ከሚል ሀሳብ እንድንወጣ ያደረገን ብለውታል። የአልፎንሶ ዴቪዝን ኮንትራት ማራዘም። ከዚህ ጋር በተያያዘ ወኪሉ ሀሳብ አጋርቷል። አልፎንሶ ዴቪስ ወኪል እንደተናገረው ከሆነ ሪያል ማድሪድ አማራጫችን ነበረ። ከሪያል ማድሪድ ጋር አውርተናል፣ ድርድሮችን፣ ንግግሮችን አድርገናል። በስተመጨረሻም ግን ከውሳኔ የደረስነው ከባየር ሙኒክ ጋር መቆየት ነው። ለዛም ነው እንግዲህ ውሉን ያደሰው ሲል ተደምጧል። ከሪያል ማድሪድ ጋር ግን መደራደራቸውን አልሸሸገም። የባርሴሎና ሶስቱ አጥቂዎች የእድሜ ጣራ እጅግ በጣም አስገራሚ ነው። የፊት መስመሩ ሮቤርት ሌዋንዶስኪ፣ ራፊኒያ እና ላሚን ያማል ይመሩታል። በአውሮፓም በድምር የሶስቱን ያክል ግብ ተሳትፎ ያለው ክለብ አናገኝም። የሶስቱ የፊት መስመር ጥምረት የተለየ ነው። በእድሜ ደረጃም እንደዛው ነው። የፊት መስመር አጥቂያቸውም ሮቤርት ሌዋንዶስኪ 37፣ ራፊኒያ 27፣ ላሚን ያማል 17። የ10 ዓመት gap በየመሃላቸው አለ። በላሚን ያማል እና በሮቤርት ሌዋንዶስኪ መሃል የ20 ዓመት gap ነው ያለው። ሌላው ግን በእርስ በርሳቸውም በተርታ ከተመለከትነው የ10 የ10 ዓመት gap ያላቸው ምርጥ አጥቂዎች ናቸው በአውሮፓ ዘንድሮ የተመለከትነው። በአውሮፓና በአውሮፓ በአጠቃላይ በእንግሊዝም፣ በጀርመን፣ በፈረንሳይ በሁሉም የጥሎ ማለፍ ጨዋታዎች እየተደረጉ ነው። በዚህ ሳምንት ያልተጠበቀ ውጤት አታላንታ ከኮፓ ኢታሊያ ውጭ የሆነበት ነበረ። ኮፓ ኢታሊያ አታላንታ ሩብ ፍጻሜ በተደረገ ጨዋታ በቦሎኛ 1-0 ተሸንፎ ወጣ። ፓሪሰን ዠርሜን ግን አሳክቷል። በኮፕ ደ ፍራንስ 2-0 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ምናልባት ትላንት ያልተጠበቀ የተመለከትነው የሊል ሽንፈትን ነው። በኮፕ ደ ፍራንስ ዋንጫ ጥሎ ማለፍ ጨዋታ ሊል የፍራንስ ሊግ 2 ክለብ በሆነው ደንከርክ ፔናልቲ ተሸንፎ ነው ከውድድሩ ውጭ የሆነው። በጣም አስገራሚ ነገር በፍጹም ቅጣት ምት ራሱ 3-0 ይመራ ነበር ሊል። 3-0 መርቶ ነው ተሸንፎ 5-4 ተሸንፎ ከውድድሩ የወጣውና እጅግ በጣም አስገራሚ ነበረ። የሊል 3-0 ፍጹም ቅጣት ምትን መርቶ ተሸንፎ መውደቅ። በዛሬው ዕለት በርከት ያሉ ተጫዋቾች የተወለዱበት ቀን ነው። በዓለማችን ላይ ግን በስፋት ታዋቂ ከሚባሉ ተጫዋቾች የሶስቱ ልደት ነው። CR7 ሮናልዶ 40፣ ኔይማር ጁኒየር 33፣ እንደዚሁም ካርሎስ ቴቬዝ 41ኛ ዓመታቸውን የደፈኑበት ነው። ከአነስ ካለው ከእድሜ ከኔይማር እንጀምር። 33 ዓመቱ ነው። ምናልባት ኔይማርን በርካቶች የሚወዱበት ምክንያት አለም። እግር ኳስን እያዝናና ይጫወታል። በአጠቃላይ ኔይማር ጁኒየር 717 ጨዋታዎችን በእግር ኳስ ሕይወቱ አድርጓል። ወደ 439 ግቦች አሉት። ወደ 246 assist እና 28 የቡድን ዋንጫዎችን አሳክቷል። ኔይማር ለብራዚል የብሔራዊ ቡድን ብቻ ከተመለከትነው 128 ጨዋታ 79 ግብ የብሔራዊ ቡድኑ ከፍተኛ ነው። በጨዋታ ብዛት ሁለተኛ ነው። 59 assist በብሔራዊ ቡድን ከፍተኛ ነው። በ138 ጎል ተሳትፎም ማለት ነው ቀዳሚው ተጫዋች ነው በብራዚል የብሔራዊ ቡድን። 38 የግል ሽልማቶችን አሳክቷል። 33ኛ ዓመቱ ላይ ተገኝቷል። ሌላኛው ካርሎስ ቴቬዝ ነው። በዩናይትድም በሲቲም የተጫወተ ተጫዋች ነው። 41ኛ ዓመቱ ላይ ደርሷል። 683 ጨዋታ፣ 250 ጎሎች እንደዚሁም 27 ዋንጫዎችን በግሉ ማሳካት የቻለ ነው። ሌላኛው ዛሬ ልደቱ እየተከበረ የሚገኘው የክርስቲያኖ ሮናልዶ ነው። 40ኛ ዓመቱ ላይ ደርሷል። 33 ዋንጫዎችን በግሉ ማሳካት ችሏል። ከዚህ ውስጥ አምስቱ የአውሮፓ ሻምፒዮንስ ሊግ ናቸው። አንድ ኤሮፕ ሊግ፣ አንድ ኔሽንስ ሊግ ከብሔራዊ ቡድን ጋር፣ አምስት ባላንዶር፣ አራት የ Golden Shoes ወይም የወርቅ ጫማ፣ እንደዚሁ ደግሞ ከፍተኛ ግብ አስቆጣሪ ነው። የአውሮፓ ሻምፒዮንስ ሊግ በእግር ኳስ ታሪክም በርካታ ግቦችን ያስቆጠረው ተጫዋች ነው። በ Guinness World Book ላይ በራሱ ያሰፈራቸው ትልቅ ሪከርዶች አሉት። በማህበራዊ ትስስር ገጽ በርካታ ተከታይ ያለው፣ 100 የአውሮፓ ሻምፒዮንስ ሊግ ግቦች ላይ ቀድሞ የደረሰ፣ ብዙ የሻምፒዮንስ ሊግ ግቦችን ያስቆጠረ፣ ብዙ የሀገራት ጨዋታን ያደረገ በወንዶች፣ በሀገራት ጨዋታ ብዙ ግብ ያስቆጠረ በወንዶች ሮናልዶ ነው። እነኚህ በ World Guinness Book ላይ ተመዝግበውለት የተቀመጡ የክርስቲያኖ ሮናልዶ ብቻ ሪካርዶች ናቸው። ምናልባት ለዩናይትድ ደጋፊዎች ሮናልዶ በዩናይትድ ምን ይመስል ነበር የሚለውን በዩናይትድ መረጃ እናነሳዋለን። ማቲያስ ኩንሃም በቀጣይ ክረምት ወደ ትልቅ ክለቦች ማምራት ስለሚፈልግ በወልቨርሃምፕተን ኮንትራቱን ከማደስ እንደሚቆጠብ ነው ፉትቦል ኢንሳይደር ያስነበበው። በርካታ ተጫዋቾች ከሰሯቸው ስህተቶች ውስጥ በተለይም ኮንትራት አራዝመው በቀጣይ በክረምት ላይ የሚገዛቸው ክለብ ማጣታቸው ነበረ። ለዚህ ትልቁ ማሳያ ቪክተር ኦስሜን መልቀቅ በሚችልበት ሰዓት ላይ አሊያም ደግሞ በትንሽ ገንዘብ ናፖሊ መልቀቅ በሚችል ሰዓት ላይ ኮንትራቱን ካደሰ በኋላ ደሞዝ ጨምሮ እንግዲህ የሚያስፈርሙት ክለቦች እንደቀነሱ ይታወቃል። አሁን በውሰት ለጋላታሳራይ ይጫወታልና ማቲያስ ኩንሃም ይህን ስህተት መድገም የፈለገ አይመስልምና በወልቭስ ኮንትራቱን ላይፈርም የሚችልበት እድል ሰፊ ነው ተብሏል። ፍላጎቱ በአውሮፓ ትልቅ ክለቦች መጫወት ስለሆነ። የሌስተር ሲቲው ግብ ጠባቂ ማድስ ሄርመንሰን በዚህ የውድድር ዓመት ከየትኛውም የፕሪሚየር ሊግ ግብ ጠባቂ በላይ በርካታ ለግብ የቀረቡ ኳሶችን አድኗል። 4.95 ግብ የሚሆኑ ኳሶችን በማዳን በፕሪሚየር ሊጉ ቀዳሚ ነው። የሌስተር ሲቲው ግብ ጠባቂ። የበርንማውዙ ማርክ ትሬቨርስ በ4.49 ሁለተኛው ነው። የክሪስታል ፓላሱ ዲን ሄንደርሰን በ4.44 ሶስተኛው ነው። ኬፓ አሪዛባላጋ ከበርንማውዝ ወደ 3.32 ያለቀላቸው ኳሶችን በማዳን አራተኛ፣ ቪካዮሪ አምስተኛ ነው። ቶትናም ሆትስፐርሱ ግብ ጠባቂ ተጎድቷል። አሁን ኤንደርሰን ከሲቲ ስድስተኛ፣ ሉካስ ፋቢያንስኪ ከዌስትሃም ሰባተኛ፣ ኔቶ የአርሰናልና በርንማውዝ ግብ ጠባቂ ነው። በውሰት ለአርሰናል እየተጫወተ ይገኛል። ስምንተኛ ነው። ጆርዳን ፒክፎርድ ዘጠነኛ ደረጃ ከኤቨርተን፣ እንደዚሁም 10ኛ ደረጃ ማርቲን ዱብራቭካ የኒውካስል ዩናይትዱ ግብ ጠባቂ ሆኗል። የሌስተሩን ግብ ጠባቂ የሚስተካከለው ግን የለም። ማድስ ሄርማንሰንን ከፍተኛ ግብ የሚሆኑ ኳሶችን በማዳን ቼልሲና ማንቸስተር ሲቲ ተቀባይነት አላገኙም። ምክንያቱም በፕሪሚየር ሊጉ ዘግይተን እንጀምር የሚል ነበር። በዓለም ክለቦች ዋንጫ ይሳተፋሉ። ምናልባት ሁለቱ ክለቦች በዓለም ክለቦች ዋንጫ ላይ የሚፈቀድላቸውን ያህል እረፍት እንዳያገኙ ያደርጋቸዋል እስከ ፍጻሜው የሚሄዱ ከሆነ። ይህን ጥያቄያቸው ለፕሪሚየር ሊጉ ቢያቀርቡም ፕሪሚየር ሊጉ ግን ተቀባይነት የለውም። የ2025/26 የውድድር ዓመት ከመጀመሪያው ቀን ጀምሮ ሁለቱም ቡድኖች ለጨዋታ ራሳቸውን እንዲያዘጋጁ ተነግሯቸዋል። ስለሆነም ለሁለቱ ክለቦች የተለየ የእረፍት ጊዜ እንደማይሰጣቸው ተረጋገጠ። ኖቲንግሃም ፎረስቶች ባለቀ ሰዓት ከቼልሲ የመጣላቸውን ጥያቄ ውድቅ አድርገዋል። ቼልሲዎች የዝውውር መስኮቱ ሊዘጋም ከጫፍ በደረሰበት ሰዓት ላይ ለኖቲንግሃም ፎረስቱ የተከላካይ ስፍራ ተጫዋች ሞሪሎ ጥያቄ አቅርበው ነበረ። በክለቡ ታሪክ ታይቶ የማይታወቅ ከፍ ያለም ገንዘብ ነበር ያቀረቡት። ነገር ግን የመጡበት ሰዓት ልክ አለመሆኑን ተከትሎ ኖቲንግሃም ፎረስቶች ጥያቄውን ውድቅ ማድረጋቸውን ነው ቴሌግራፍ በፊት ገጹ ላይ ይዞት የወጣው። ከሊቨርፑል ጋር በተያያዘ አሰልጣኝ አርኔ ስሎት በርከት ያሉ ጋዜጣዊ መግለጫ ላይ ነጥቦችን አደረሱን። በተለይም እሳቸው ከጋዜጠኞች ለቀረበላቸው ጥያቄ የመለሷቸው ምላሾች የተወሰኑ ትንሽ ለየት ያሉ ነበረ። እንመልከታቸው በቅደም ተከተል። መጀመሪያ ያነሱት ከጉዳት ጋር በተያያዘ ነው። ከቀናት በፊት ጉዳት ያጋጠመው የሊቨርፑል የመስመር ተጫዋች ትሬንት አሌክሳንደር አርኖልድ ከቶትናሙ የካራባኦ ካፕ የሁለተኛ ዙር ጨዋታ ውጭ መሆኑን ተናግረዋል። አሌክሳንደር አርኖልድ በጭኑ ላይ ባጋጠመው ጉዳት ምክንያት ይህ ጨዋታ ያመልጠዋል ብለዋል። ተጫዋቹ ሊቨርፑል እሁድ ከፕሌይማውዝ ጋር በሚያደርገው የኤፍኤ ካፕ መርሃ ግብር ወደ ሜዳ ሊመለስ እንደሚችል ጠቁመዋል። ሊቨርፑል ከቶትናም ሆትስፐርስ አንፊልድ ሮድ ስቴዲየም ምሽት 5 ሰዓት ላይ በካራባኦ ካፕ ዕለተ ሐሙስ የሚደረግ ጨዋታ ነው። አርኔ ስሎት በዚህ ማሊያ መጫወት የፈለገ ተጫዋች ሁሉ ከፍ ያለ ነገር ማድረግ ይጠበቅበታል፣ ግቦችን ማስቆጠር ይጠበቅበታል፣ ለቡድኑ ቁልፍ ተጫዋች መሆን አለበት ብለዋል። 9 ቁጥር ላይ የሚጫወቱ ተጫዋቾች ተጽዕኖ ፈጣሪ እንዲሆኑ ፈልጋለሁ፣ እንደ አጥቂም ግብ እንዲያስቆጥሩና በየጨዋታው ተጽዕኖ ፈጣሪ እንዲሆኑ ፈልጋለሁ ብለዋል። እንግሊዝ፣ አውሮፓና ዓለም አቀፍ እግር ኳስ ላይ አንድ ያልተረዳሁት ነገር 23 ተጫዋቾችን ብቻ ቡድኑ ለጨዋታ ቀን እንዲያዘጋጅ ማድረግ ነው። በጣም ብዙ ጨዋታዎችን ለሚያደርግ ክለብ ይህ በቂ አይደለም። 23 ተጫዋቾች እጅግ በጣም ያንሳሉ ብለዋል። ሌላኛው ዝውውር መስኮቱን በተመለከተ ምርጥ ቡድን ስብስብ አለን እና ሰንጠረዡን ከተመለከታችሁ በተጫዋች ላይ የነበረን እምነት ትክክል እንደሆነ የሚያሳይ ነው። በአሁኑ ሰዓት ከትሬንት በስተቀር ሁሉም ብቁ ስለሆኑ ተጫዋች ማስፈረም አይጠበቅብንም ብለዋል። አርኔ ስሎት ጨዋታው አሊሰን አሊያም ኬለርን ያሰልፋሉ ተብሎ ተጠይቀው ነበር። ውሳኔን አውቃለሁ። ሁለቱ ግብ ጠባቂዎች ምንም የሚያውቁት ነገር የለም። ከጋዜጣዊ መግለጫ በኋላ ግን እኔ ለግብ ጠባቂዎቹ የትኛው ቋሚ እንደሚሆን እነግረዋለሁ ብለዋል። አንደኛና ሁለተኛ ዙር ለምን በወራት ያህል እንደተራራቀ ሊገባኝ አልቻለም ያሉት አሰልጣኝ አርኔ ስሎት በሳምንት ቢሆን ኖሮ ተመሳሳይ ቡድን ነበር የምንገጥመው። አሁን ከወር በኋላ ሶስት ተጫዋቾችን አምጥተዋል። ስለዚህ ይህ ከበፊቱ የተለየ ቡድን ነው። ጨዋታው ከባድ ይሆናል። ቶትንሃም ተጠናክሮ ነው የጠበቀን ብለዋል። ጨዋታውም በሳምንት ልዩነት መደረግ ነበረበት ሲሉ ተደምጠዋል። ከሳላ ጋር በተያያዘ በአውሮፓ አምስቱ ታላላቅ ሊጎች ውስጥ ሳላህ 13 assist ኦችን ይዞ ቀዳሚ ነው። ላሚን ያማል፣ ቡካዮ ሳካና አንቶኒ ሮቢንሰን 10 10 assist አላቸው። ፍሎሪያን ዌርዝ ከባየር ሌቨርኩሰን 9 assist ኦችን ይዞ ከ1 እስከ 3 ያለውን ደረጃ ሰንጠረዥ ይዘዋል። በግብ አስቆጣሪነት ካየንም መሐመድ ሳላህ ቀዳሚ ነው። 21 ግቦች በአውሮፓ አምስት ታላላቅ ሊጎች ቀድሞ ያስቆጠረው በሊግ እሱ ነው። ሃሪ ኬን እና ኤርሊንግ ብሮት ሃላንድ 19፣ ሮበርት ሌዋንዶስኪ 18፣ አሌክሳንደር አይሳክ 17 ግቦችን በአውሮፓ አምስት ታላላቅ ሊጎች በማስቆጠር ከ1 እስከ 5 ያለውን ደረጃ ሰንጠረዥ ይዘውታል። የቀድሞ የሊቨርፑልና የስቶክ ሲቲ ተጫዋች ፒተር ክራውች በኮዲ ጋክፖ ዙሪያ ሀሳቡን አጋርቷል። በግራ በኩል እጅጉን ምርጥ ነው። በፊት ዲያዝ በግራ ጋክፖ አጥቂ ሆኖ ነበር የሚጫወቱት። በዚህ ዓመት ግን ስሎት ሁለቱንም ቀይሮ አዲስ እይታ አምጥቷል። ከአውሮፓ ዋንጫ መልስ ጀምሮ አስደናቂ ሆኖ ሲጫወት ከርሟል። በሊቨርፑል ቤት እንዲህ አይነቱን ጋክፖ ነው በየሳምንቱ መጫወት ያለበት እና በዚህ ዓመትም የእሱ ትልቅ ዓመት እንደሚሆን ተስፋ አደርጋለሁ። እየተጫወተበት ባለው መንገድ ደስተኛ ነኝ ብሏል የቀድሞ legend። በተለይም እሳቸው ከአውሮፓ ዋንጫ በኋላ ትክክለኛ ቦታውን አግኝተውለታል ሲል ተደምጧል። በሊቨርፑል በኩል በዚህ season በፕሪሚየር ሊጉ ወደ ፍጹም ቅጣት ምት ኳሶችን ይዞ በመግባት ሳላህን የሚስተካከል የለም። 97 ኳሶችን ከፍጹም ቅጣት ምት ውጪ ከተቀበለ በኋላ ከቡድን አጋሮቹ ኳሶችን dribble እያደረገ ወደ ሳጥኑ 97 ጊዜ ገብቷል። የማንቸስተር ዩናይትዱ ብሩኖ ፈርናንዴስ 88 ጊዜ፣ አሌክስ ኢዮቢ ከፉልሃም 80 ጊዜ አድርገው ከ1 እስከ 3 ያለውን ይዘዋል። ብሩኖ ጊማሬሽ፣ ትሬንት አሌክሳንደር አርኖልድ፣ ኮል ፓልመር፣ ዲያን ኩሉሴቭስኪ፣ ሉካስ ፓኬታ፣ ማርቲን ኦዴጋርድ፣ ኬቨን ደብሮይና እስከ 10 ያለውን ደረጃ ሰንጠረዥ ይዘውታል።
ሳላህ ግን ከሁሉም ከፍ ያለ ነው። ብሩኖ ሁለተኛ፣ አሌክስ ኢዮቢ እስከ ሶስት ተቀምጠዋል። አንዲ ሮበርትሰን እየደረሰበት ስላለው ትችት ምላሽ ሰጥቷል። አንድ ስህተት መስራት ሰዎች አንተን እንግዲህ ያጣጥላሉ እና ማንነት እንደገና ለእነሱ ማሳየት አለብህ። ክለቡ የፈለገውን ተጫዋች ማስፈረም ይችላል፣ ግን እኔ ቋሚ ተጫዋች መሆን እፈልጋለሁ። ሰዎች እኔን መተቸት ከፈለጉም ማድረግ ይችላሉ ብሏል። አንዳንዴ እኔን የማይገልጹ ስህተቶችን ሰርቻለሁ። ከእነሱ አንዱ በፉልሃም ጨዋታ ላይ ቀይ በማየቴ ነው። በዛ ጨዋታ ላይ የሰራሁት ጥፋት እኔን አይገልጸኝም፣ ግን አንዳንዴ ሰዎች ትልልቅ ስህተቶችን ፈልገው አንተን ሊወቅሱ ይፈልጋሉ። እኔ በተቃውሞ የምደናገር ሰው አይደለም፣ ግን የቡድኑ ቋሚ ሆኜ መቀጠል እፈልጋለሁ ብሏል። የቀድሞ ተጫዋች ሮቢ ፎለር ስለ ሶስቱ ተጫዋቾች አርኖልድ፣ ሳላህና ቨርጅል ቫንዳይክ ሀሳቡን አጋርቷል። ስለዚህ ጉዳይ አንድ መላምት አለኝ፣ ግን ከእውነት ይራቅ አይራቅ አላውቅም ብሏል። እኔ እንደሚመስለኝ ከሆነ ከሶስቱ ሁለት ተጫዋቾች ፈርመዋል። በዚህ ምክንያት ክለቡ ሚዲያ ላይ ወጥቶ ሁለቱን አስፈርመናል ማለት አይፈልግም። ለዚህ ምክንያት ደግሞ ያልፈረመው ተጫዋች ላይ በሚዲያ ላይ ብዙ ጫናዎች ይፈጥርበታል ብለው ስላሰቡ ነው ብሏል። ነገር ግን ሳላህም በአደባባይ ወጥቶ እንግዲህ ይህንን ነገር ሲቃወም እንደነበረ፣ ብዙ ርቀት አልሄድንም፣ ልንግባባ አልቻልንም ብሏል። አርኖልድ ልቡ ያለው ሪያል ማድሪድ ጋር እንደሆነ ይታወቃል። ቨርጂል ቫንዳይክ ብቻ ነው በይፋ ሊቨርፑል ቤት እቆያለሁ ያለው። ምናልባት የሮቢ ፋውለር እንግዲህ መላምት ነው ብሏል። እሱም አንድ ተጫዋች ላይ ጫና ላለማሳደር ነው ብሎ ነበር። ግን እሱ ያለው ሁለት ተጫዋች የፈረመ ይመስለኛል ነው። ግን አሁን እየታየ የሚገኘው ምናልባት ከቨርጅል ቫንዳይክ ውጪ ሳላና አርኖልድ ስለመፈረማቸው እርግጥ የሆነ ነገር የለም። ሳላህ እድሜው 32 ነው። ትሬንት አሌክሳንደር አርኖልድ እድሜው 26፣ ቨርጅል ቫንዳይክ እድሜው 33 ነው። በአመቱ መጨረሻ ኮንትራታቸው ይጠናቀቃል። ሌላኛው ሶስተኛው ግብ ጠባቂ ስቴቭላቭ ጃሮስ እድሜው 23 ነው። በአመቱ መጨረሻ ኮንትራቱ ይጠናቀቃል። እንዲሁም ሁለተኛ በረኛ ኮምሃኒ ኬለር ምንም እንኳን ኮንትራቱ የሚያልቀውም በ2026 ክረምት ቢሆንም በቀጣይ ክረምት የዝውውር መስኮት የቋሚነት ስፍራ ለማግኘት ሲል ክለቡን ይለቃል ተብሎ ይጠበቃል። በሊቨርፑል ቤት እንደዚህ አይነት የኮንትራት ውዝግቦች አሉ። አሌክስ ማካሊስተር ወደዚህ ክለብ እንደመጣ ጠቃሚውን ድርሻ የተወጡት የርገን ክሎፕ እና ጁሊያን ዋርድ ናቸው ብሏል። ለሊቨርፑል ከመፈረሚያ በፊት ከክሎፕ ጋር አውርቼ ነበር እና ይህ ለእኔ ጠቃሚ ነው። ክለቡ እኔን በጥብቅ መፈለጉና በክሎፕ ስር የመስራትና የመማር እድሉን ማግኘቴ ለእኔ ጥሩ አጋጣሚ ነበር። ቡድኑን ለመምረጥ ቀሎ የነበረ ሲል ተደምጧል። በማንቸስተር ዩናይትድ በኩል ሲጠበቅ ነበረ በዋናው ቡድን ውስጥ ማርቲን ቾዶቢ። ታዲያ የ17 ዓመቱ ዴንማርካዊ የቀድሞ የመድፈኞቹ የአሁኑ የማንቸስተር ዩናይትድ ከ18 ዓመት በታች ቡድን አጥቂ ተጫዋች ቾድ ኦቢ ማርቲን በዛሬው ዕለት ማንቸስተር ዩናይትድ በሰሩት መደበኛ ልምምድ ላይ ከዋናው ቡድን ጋር ልምምድ ሰርቷል። ማንቸስተር ዩናይትድ ሁለት የአጥቂ ክፍል ተጫዋቾች ማርከስ ራሽፎርድና አንቶኒ ሳንቶስን በውሰት ለሌሎች ክለቦች አሳልፎ ከሰጠ በኋላ በ squad ኡ የአጥቂ ክፍል ማነሱ የሚታወቅ ነው። ቾዶቢ ሲጠበቅ ነበር። በዛሬው ዕለት ከዋናው ቡድን ጋር ልምምድ ሰርቷል። ማንቸስተር ዩናይትድ አሁንም ቢሆን ለኮቢ ሜኖ እና ለአሌሃንድሮ ጋርናቾ ላይሳሱ ይችላሉ ብሏል ዘጋርዲያን። ዩናይትድ ከገባበት የፋይናንስ ችግር ለመውጣት የአካዳሚ ተጫዋቾችን መሸጥ እንዳለበት ይታወቃል። ለዚህም እንግዲህ ሁለቱ ይቆያሉ ቢባልም ምናልባትም ዋስትና የተሰጠው እስከ ቀጣይ ክረምት ነው እየተባለ ይገኛል። ሩበን አሞሪም ግን በተለይም አሌሃንድሮ ጋርናቾ አይሸጥም እያለ ነበረ። በቀጣይ ክረምት ግን ዩናይትድ ጠቀም ያለ ገንዘብ እስከመጣለት ድረስ ተጫዋቹን ሊለቅ ይችላል እየተባለ ነው። ሉክ ሾ በማገገም ሂደት ላይ መጠነኛ ጉዳት እንዳጋጠመውና ምናልባትም ከሌስተር ሲቲ ጨዋታ ውጭ ሊሆን እንደሚችል ተዘግቧል። ለሌስተር ሲቲ ጨዋታ ይደርሳል ተብሎ ነበር ሲጠበቅ የነበረው። አሁን እየወጡ ባሉ መረጃዎች ግን ተጫዋቹ መድረሱም እርግጥ አይደለም ተብሏል። ማንቸስተር ዩናይትድ ከሌስተር ሲቲ አርብ ጥር 30 በኢትዮጵያን አቆጣጠር ምሽት 5 ሰዓት ኦልድትራፎርድ ስቴዲየም ላይ የአራተኛ ዙር ጨዋታቸውን የሚያደርጉ ነው የሚሆነው። አርሰናል ታዳጊዎች በኤምሬትስ ለረጅም ዓመት ለመቆየት የወረቀት ስራዎችን ካሁኑ እየሰሩ ነው ተብሏል። አርሰናል ለሁለቱ ድንቅ ተጫዋቾች የረጅም ጊዜ ኮንትራትም ሊያቀርብ እንደተዘጋጀ ይታወቃል። ምናልባት ከታዳጊው ተጫዋች ንዋሪ ጋር በተያያዘ አንድ ቁጥራዊ መረጃን እየተመለከትን ነበረ። ሮናልዶ በ18 ዓመቱ 187 ደቂቃዎች ይፈጅበታል በአማካይ ግብ ለማስቆጠር። ሜሲ 234 ደቂቃዎች ይፈጅበት ነበረ ግብ ለማስቆጠር ወይም የግብ አስተዋጽኦ ለማድረግ። ኢታን ንዋሪ በ17 ዓመቱ 94 ደቂቃ ብቻ ይፈጅበታል በአማካይ ንጻሬ ከተመለከትነው። በአርሰናል ቤት ግብ የማስቆጠር ንጻሬው እጅግ በጣም ከፍ ያለ መሆኑን አንደኛ ማሳያ ነው። አርቴታ ስለ ሊዊስ ስኬሊና ንዋሪም ሀሳቡን አጋርቷል። ጎን ለጎን ሲራመዱና ሲነጋገሩም አንድ የሚያገናኛቸው ነገር እንዳለ እንረዳለን። አንድ የሚያደርጋቸውም ልዩ ኬሚስትሪ አለ። አሁን ሁለቱ ተጫዋቾች በቡድኑ እጅግ በጣም ወሳኝ ተጫዋቾች ናቸው ብሏል። ምናልባት በአርሰናል ቤት በቀጣይ ክረምት የሚያደርጉት ዝውውር ላይ ጥገኛ ይሆናል ተብሏል። የቶማስ ፓርቴ የቆይታ ጉዳይ እንግዲህ ቆይታው የሚወሰነው ቡድኑ በቀጣይ ክረምት የሚያመጣቸው ተጫዋቾች ላይ ይወሰናል ተብሏል። ምናልባት አርሰናል በቀጣይም ክረምት ተጫዋች የማያመጣ ከሆነ፣ የአማካይ ክፍሉን የማያጠናክር ከሆነ ቶማስ ፓርቴ ኮንትራት ሊቀርብለት ይችላል ተብሏል። የአርሰናል ዋና አሰልጣኝ ማይክል አርቴታ በዝውውር ጉዳዮች ከክለቡ ባለቤቶች ጋር አለመግባባት ውስጥ መግባታቸው ተገልጿል። አሰልጣኝ ማይክል አርቴታም አርሰናል በጥር የዝውውር መስኮት የፊት መስመር አጥቂ አለማስፈረሙን ተከትሎ በክለቡ ባለቤቶች መበሳጨታቸው ተነግሯል። መድፈኞቹ ጋብርኤል ጀሱስና ቡካዮ ሳካን በጉዳት ሲያጡ አሰልጣኝ ማይክል አርቴታ አጥቂ እንደሚገዛላቸው ቃል ተገብቶላቸው እንደነበረም ተገልጿል። ማይክል አርቴታ ለኦሌ ዋትኪንስ 60 ሚሊዮን ፓውንድ ወጪ እንዲሆን ቢጠይቅም የክለቡ ኃላፊዎች ከ40 ሚሊዮን ፓውንድ በላይ ለማውጣት አለመፈለጋቸው ይታወቃል። አሰልጣኝ ማይክል አርቴታ በክለብ ውስጥ ባሉ አንዳንድ ኃላፊዎች የመታለል ስሜት እንደተሰማቸው ተነግሯል። ስፔናዊ አሰልጣኝ ማይክል አርቴታም ስለ ጉዳዩ በሰጡት ጋዜጣዊ መግለጫ ተጫዋች ባለማስፈረማችን ተበሳጭተናል ማለታቸው የሚታወስ ነው። አሁን በግልጽ ከክለቡ ሰዎች ጋር እንግዲህ ቅሬታ ውስጥ እንደገቡና የመታለልም ስሜት ተሰምቷቸዋል የተባለው መረጃው የታማኝ የዜና ምንጭ የሆነው ፋብሪዚዮ ሮማኖ፣ ስካይ ስፖርት እና ሚረር ናቸው በፊት ገጻቸው ላይ ይዘውት የወጡት። ስፔናዊ tactician ማይክል አርቴታም በፕሪሚየር ሊጉ ራሱ ያለፉትን 14 የፕሪሚየር ሊግ ጨዋታዎች ያለምንም ሽንፈት ነው የገሰገሰው። ይህም በአሰልጣኝነት ታሪኩ ረጅሙ ያለመሸነፍ ጉዞ ነበረ ለሱም። ከዛ በተጨማሪ ቡካዮ ሳካ በጉዳት ላይ ቢገኝም በግብ አስተዋጽኦ ደረጃ አሁንም ከአርሰናል ቀዳሚው ተጫዋች ነው። 22 የግብ አስተዋጽኦ ነው ያለው፣ አገልግሎት እየሰጣቸው ባይሆንም ማለት ነው። ካይ ሃቨርትዝ 19 የግብ አስተዋጽኦ ሁለተኛው ነው። 11 ያላቸው ሊሳንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ፣ ዴክላን ራይስ 10 የግብ አስተዋጽኦ ለአርሰናል ማበርከት ችሏል። ሊቨርፑልን አስቁመን ሊጉን እናሸንፋለን ያለው ደግሞ ዴክላን ራይስ ነው። የሰሜን ለንደኑ ክለብ አርሰናል የመሃል ሜዳ ተጫዋች ዴክላን ራይስ ቡድናቸው ሊቨርፑልን ማስቆም እንደሚችል ገልጿል። ዴክላን ራይስ ሲናገርም ዓላማችን ሊቨርፑልን አስቁመን የፕሪሚየር ሊጉን ዋንጫ ማሸነፍ ነው፣ ያለንንም አቅም እናውቀዋለን፣ እናደርገዋለንም ብለዋል። በዋንጫ ፉክክር ውስጥ እንሆናለን፣ ዓላማችንን ለማሳካት የተወሰኑ ቡድኖች እርዳታ ያስፈልገናል ግን ብሏል። በተለይም ሊቨርፑልን የሚያሸንፉላቸው። ከዛ ውጭ ግን ሊቨርፑልን አስቆመን ሊጉን እናሸንፋለን ብለዋል። የካራባኦ ካፕ የግማሽ ፍጻሜ ሁለተኛ ዙር ጨዋታቸውን ዛሬ ምሽት 5 ሰዓት በሴንት ጄምስ ፓርክ ያደርጋሉ። ከመጀመሪያው የኤምሬትስ ጨዋታ ይልቅ ዛሬ አርሰናል በጥንካሬ ወደ ሜዳ የሚገባ ይመስለኛል ብለዋል አለን ሺረር። ከባድ ጨዋታ እንመለከታለን። ወደ ቀጣዩ ዙር የተሻለ እድል ኒውካስል ቢኖረውም አርሰናል ግን ቀላል ተጋጣሚ ይሆናል ብዬ አልጠብቅም ብሏል። ሁለቱ ክለቦች በአጠቃላይ 184 ጊዜ ተጫውቷል። 81 ጊዜ አርሰናል ድል ማድረግ ችሏል። 66 ጊዜ የሚጠጋ ጨዋታን ኒውካስል ዩናይትድ አሸንፏል። 37 ጊዜ አቻ ወጥተዋል። እነኚህ በነጥብ ጨዋታዎች ናቸው። የወዳጅነትን ጨዋታ ከጨመርን የተወሰኑ የቁጥር ለውጦች ሊኖሩ ይችላሉ። ኒውካስል ባለፉት አምስት ጨዋታም ሶስት ድል ሁለት ሽንፈት አጋጥሞታል። አርሰናል አራት ድል አንድ አቻ አለው። ሁለቱ ክለቦች እጅግ በጣም ወሳኝ ጨዋታቸውን ሴንት ጄምስ ፓርክ ስቴዲየም ዛሬ ምሽት 52,000 ደጋፊ ፊት የኤዲ ሃው ኒውካስል ዩናይትድ ከማይክል አርቴታው አርሰናል ያደርጋል። ትልቅ ጨዋታ ነው። በጨዋታው ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ሀሳብ፣ አስተያየት፣ የጨዋታ ግምታችሁ ልታደርሱን ትችላላችሁ። ውድ ቤተሰቦቻችን ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን እንደምናቀርብ ይታወቃል። እናንተ ደግሞ like፣ subscribe፣ share እያደረጋችሁ ከእኛ ጋር ቤተሰብ እንድትሆኑ በአክብሮት ጋበዝን። የአሁኑን ስፖርታዊ ጥንቅራችንን እዚህ ጋር ነው የምንቋጨው። መልካም ጊዜ።